የደሴ ከተማ የውስጥ ለውስጥ መንገዶችም ይሁኑ አገር አቋራጭ አውራ ጎዳናዎች ለረዥም ጊዜያት ያለ ጥገና በማገልገላቸውም ይሁን መጀመሪያ በነበረባቸው የግንባታ ጥራት መጓደል የተነሳ አሁን ላይ ለከፍተኛ ብልሽትና ጉዳት ተዳርገዋል። በተለይም ደግሞ በፌዴራል መንገዶች አስተዳደር ስር ያለውና ከተማዋን አልፎ የሚሄደው መንገድ ባለመጠገኑ ምክንያት ለመንገዱ ተጠቃሚ እግረኞችና አሽከርካሪዎች ፈተና ሆኗል።
አንድ መግቢያ አንድ መውጫ ያላት ከተማ ናት። ወደ አራዳ መንገድ የሄድን እንደሆነ በጣም ያሳፍራል። ለከተማዋ በጣም በጣም የሚያሳፍር መንገድ ነው አራዳ መንገድ ላይ የምናየው። ከዛም አልፎ ደግሞ መካከል ፒያሳ ከተማ ያየን እንደሆነ አደባባዩ እንደዚህ ሆኖ አይደለም አደባባይ ያለው።
አረ ከሚገባው በላይ አስቸጋሪ ነው። ይሄ ትራንስፖርት ይሄ ለዚህ ከተማ የሚመጥን አይደለም መንገዱ ራሱ። ከተማ አዲስ ይሄ ከተማ ደሴ ማለት የሰለጠነችና የቀደመች ከተማ ናት። ግን ቢሆንም እንደነበረች አይደለችም። እና ስለዚህ እኔ እንጃ ባለቤትም ያላት አይመስለኝም እኔ በጥቅሉ።
በዚህም የተነሳ ከመፋሰሻ ወጥተው በአስፓልት ላይ የሚሄዱ ጎርፍና የድርጅት ፍሳሾች ከመንገድ ብልሽት ጋር ተዳምረው ለህብረተሰብ እንግልት፣ ለተሽከርካሪዎች ጉዳትም ምክንያት መሆኑን ነው የመንገዱ ተገልጋዮች የሚናገሩት።
ለመኪኖቻችንማ ከጥቅም ውጭ ሆኗል መኪኖቹ በሙሉ። ተገልጋይ ራሱ አሁን የሚሻገርበትን ተመልከቱ። መከራ አይቶ ነው። ግማሹ እየወደቀ ግማሹ እየተነሳ ነው የሚሻገረው ያለው። በዚህ እንዳይሄድ መኪና አለ፣ በዚህ እንዳይሄድ መንገድ የለም። ምን ያርግ እግረኛው ራሱ?
አደባባይ እንደመሆኑ መጠን ከፍተኛ ትኩረት ሊሰጠው ይገባ ነበረ። ብዙ አመቱ ነው። ከባንኩ የሚመጣ ፍሳሽ አለ፣ ከድርጅቶች የሚመጣ ፍሳሽ አለ። እነሱን መቆጣጠርና ማዝጋት እየቻለ ዝም ብሏቸዋል። ይደፉታል። እዚህ ጋር ሄዶ አፈሩን ምክር ቤት እያመጣ ይደለድሉታል። አፈሩን ይወስደዋሉ። ጎርፉም ይሄ ውሃው መዘጋት ነበረበት። ጥገና አረግን ይላሉ። 3 ቀን ካለፈ በኋላ ይኸው ጉድጓድ ይሆናል።
ከመንገዱ አስቸጋሪነት የተነሳም እግረኞች መስመራቸውን ይዘው እንዲጓዙም ሆነ አሽከርካሪዎች መተግበር ያለባቸውን ሕግ እንዲተገብሩ ለማድረግ የሚሰራውን የትራፊክና የመንገድ ደህንነት ቁጥጥር ስራም ፈታኝ አድርጎታል።
በትራፊክ ፍሰቱ ላይ ከፍተኛ ተጽዕኖ ፈጥሯል። ምክንያቱም አሁን ከአደባባይ ጀምረ በአራዳ መስመር የምታየው እንደዚሁም በሳላይሽም ሆነ በአገር ግዛት አካባቢ ላይ ያው የመጨናነቅ ባህሪና ለኛ ደግሞ ለትራፊክ ፍሰቱ ያው ችግር ያጋጠመና በጣም crowd የሆነበትና ያው ቀኑ ሙሉ ያው የድካም ከመሆን አንጻር ያው የመንገዱ ይሄ ችግር የፈጠረበት ምክንያት ነው።
የደሴ ከተማ መንገዶች ባለስልጣን ዋና ስራ አስኪያጅ አቶ አንዱዓለም እሸቱ እንደሚናገሩት በከተማዋ የውስጥ ለውስጥ መንገዶችን ጥገና በማድረግ አገልግሎት ለመስጠት ጥረት እያደረጉ ቢሆንም በአገር አቋራጩና በፌዴራል መንገዶች አስተዳደር ቁጥጥር ስር ያለውን መንገድ በተመለከተ ግን መለስተኛ ጥገና ተደርጎ ቢሆንም መፍትሄ አላመጣም ባይ ናቸው።
መለስተኛ በሆነ መንገድ ይህን ክረምቱን ህብረተሰቡ ሳይሰቃይ ችግር ሳይደርስበት እንዲያልፍ መለስተኛ ጥገና ተካሂዶ ቀጣይ ግን ለኮንትራክተር የተሰጠ ውል አለ። ኮንትራክተሩ በሙሉ አቅሙ ገብቶ በጥገና የተያዙትን ስራዎች አጠናቅቀው መውጣት እንዳለበት ከነሱ ጋር ምክክር ለማድረግ ሞክረናል። ወደ ጥገና በሚገባበት ሰዓት የተጠቀማቸው ማቴሪያሎች አሁን ላለው ለህዝቡ በሚመጥን መንገድ ባለመሆኑ፣ እዛ ላይ መጠቀም ያለበት ስታንዳርዱን የጠበቀ ማቴሪያል ባለመጠቀሙ አሁንም ለጥገና የተዘረጉት አፈሮች አሁንም ለሌላ የመልካም አስተዳደር ችግር መንስኤ የሆኑ ያለበት ሁኔታ ነው ያለው። ይህን ችግር ፈጥኖ እንዲታረምና እዛ ቦታ ላይ የተደፉት አፈሮች በፍጥነት ተነስተው በ consultant አማካኝነት የተመረጠ ማቴሪያል እዛ ቦታ ላይ ፈሶ ወይም ተደልድሎ ጊዜያዊ መፍትሄ ሆኖ ክረምቱን ህብረተሰቡ በዚያ መንገድ እንዲያሳልፍ ምክክርና ውይይት አድርገናል።
ሆኖም መንገዱ ጥገና ብቻ ሳይሆን የከተማዋን እድገት ታሳቢ ባደረገ መልኩ አዲስ ስራ የሚያስፈልገው በመሆኑ የመንገዶች አስተዳደር በትኩረት እንዲመለከተው መልእክታቸውን አስተላልፈዋል።
የኛ ጥያቄ ከዚህ በዘለለ ነው። መሰረታዊ በአዲስ መንገድ ዲዛይን መሰራት አለበት። ቀደም ብሎ ይሄ አስፋልት መንገድ ሲሰራ የደሴን ከተማ እድገት ምጣኔ ያላገናዘበ ነው የሚል ጥያቄ አለን። የእድገት ከጊዜ ወደ ጊዜ ከተማው በምን ያህል እድገት እየሰፋ እያደገ እንደሆነ ይታያል፣ ማየት ይቻላል። ከአራዳ እስከ ካራጉቱ ያለው የተሰሩት መንገዶችን ማየት ይቻላል። የተጠቀሟቸው pipe ኦችን ማየት ይቻላል። በጣም ባለ 60 ባለ 40 ጭምር pipe ኦች አሉ። እነዚህ pipe ኦች ከተራራ የሚወርደውን ውሃ መሸከም የማይችሉ፣ በቀላሉ sealed አድርገው መሙላት የሚችሉ፣ በቀላሉ ገብቶ ሰራተኛ ወይም የቀን በጉልበት እንኳን እነዚያን manhole ኦች ተከፍቶ ማውጣት በሚያስቸግር ሁኔታ ነው ያለው።
በኢትዮጵያ መንገዶች አስተዳደር የኮምቦልቻ መንገድ ኔትወርክና ሴፍቲ ማኔጅመንት ቅርንጫፍ ዳይሬክቶሬት ዳይሬክተር ኢንጂነር ቃል ኪዳን ተሾመ እንዳሉት መንገዱ የጥገና በጀት ተይዞለት እየተጠገነ የነበረ ቢሆንም በጸጥታና በኮንትራክተር ችግር ምክንያት መጓተቱ ተፈጥሮ በክረምት ወቅት ችግሩ እንደተባባሰ አንስተዋል።
መንገዱ already በጀት ተይዞለት በግል ኮንትራክተር እንዲሰራ ጨረታ ወጥቶ ኮንትራክተር ተቀጥሮ አማካሪም ተመድቦለት እየተሰራ ያለ ፕሮጀክት ነው።
ያው በሚጠበቀው መንገድ እየተሰራ እንዳልሆነ ያው ሁላችንም የምናየው ነው፣ ግልጽ ነገር ነው። ምክንያቱ ምንድነው ነው የሚለው፣ አንደኛ እንግዲህ እንደ ምክንያት ልናነሳ የምንችለው አጣዬ አካባቢ በነበረው ችግር ምክንያት የተወሰኑ በርካታ መሳሪያዎች ወድመውበታል ኮንትራክተሩ። ከዛም በኋላ ደግሞ በሰሜኑ ክፍልም በነበረው ጦርነት የተወሰነ ችግር ተከስቶበታል፣ መሳሪያዎች ወድመዋል። ከዛም በተጨማሪ እንግዲህ የራሱም ለስራው ብዙም committed ያለመሆንና የአቅም ችግር አይተንበታል። እኛም
ሆኖም መሰረታዊ ጥገና ለማድረግ በከተማዋ ያሉ ህገወጥ ግንባታዎችና የመፋሰሻ ችግሮችም ሌሎች ፈታኝ ምክንያቶች በመሆናቸው ከተማ አስተዳደሩ ይህንን እንዲያስተካክልና በመንገዶች አስተዳደር በኩል ያሉትን ችግሮች በማስተካከል ጥገናው በተያዘለት በጀት እየተካሄደ ተጨማሪ ስራውም ይከናወናል ሲሉ ኢንጂነር ቃል ኪዳን ተናግረዋል።
ያው የዲዛይን ችግሮች ምናምን የሚነሱት ነገሮች እንዳሉ ሆነው ያሉትን ነገሮች ግን አስጠብቀን ለመቀጠል የግድ ለጥገና ቦታ ያስፈልጋል መቼም። ስለዚህ ያው እንዳያቸው የንግድ ማዕከሎች ሆነው ነው ያሉትና እዛ ላይ ገብቶ ጥገና ማድረግ የሚቻልበት ሁኔታ ስለሌለ ያንን ማስተካከል አስፈላጊ ነው።